በጋምቤላ ክልል የመኸር ግብርና ልማትን ጨምሮ ሌሎች በክረምት ወራት የሚከናወኑ ስራዎችን ውጤታማ ለማድረግ ትኩረት መሰጠቱን የክልሉ ርዕሰ መስተዳድር ኡመድ ኡጁሉ ተናግረዋል። በክልሉ በበጀት ዓመቱ በርካታ የልማት ስራዎች መከናወናቸውን በማንሳት በቀጣዩ ክረምትም የሚከናወኑ የግብርናና የተፈጥሮ ሀብት ልማትና ጥበቃ ስራዎችን ውጤታማ ለማድረግ በርካታ የዝግጅት ስራዎች እየተከናወኑ መሆኑን ገልጸዋል። ቀደም ሲል የተጀመሩ ነባርና አዲስ የልማት ፕሮጀክቶች ግንባታ በተያዘለት ጊዜ እንዲከናወኑ በማድረግ ረገድም እንዲሁ ትኩረት ሰጥቶ ርብርብ እየተደረገ ይገኛል ብለዋል።
ከዚህ ወር ጀምሮ ዝናብ በክልላችን የሚዘንብበት ወቅትም ስለሆነ በሁሉም ቦታ የእርሻ ዝግጅት፣ ዋና በዋናው የልማት ጉዳይ እርሻ ዝግጅትም ጀምሮ ዝግጅት የተደረገበት ሁኔታም ነው ያለው። ሌሎችም በመንግስት የሚገነቡት ፕሮጀክቶችም ሆኑ ሌሎችም በእቅዱ ወይንም በስራው መሰረትም ስራ እየተሰራበት ነው ወይም ስራ እየተሰራ ነው ያለው።
በክልሉ በመጪው የመኸር እርሻም ከ164 ሺህ ሄክታር የሚበልጥ መሬት በተለያዩ ሰብሎች ለማልማት ዝግጅት እየተደረገ ስለመሆኑም የክልሉ እርሻና ተፈጥሮ ሀብት ቢሮ መረጃ ያመላክታል። የመኸር ግብርና ልማቱን በሜካናይዜሽን፣ በምርጥ ዘርና በሌሎች የግብርና ቴክኖሎጂ ግብዓቶች በመደገፍ ምርታማነትን ለማሳደግ የተጠናከረ የድጋፍና ክትትል ስራዎች እየተከናወኑ መሆኑን ታውቋል። በክልሉ ሁሉም ወረዳዎች 48 አዲስና ነባር የእርሻ ትራክተሮች በማሰማራት ለማሳ ዝግጅቱም ግብዓት እንዲሆኑ ስምሪት መደረጉ የተገለጸ ሲሆን፣ በምርት ዘመኑ ከ164 ሺህ ሄክታር የሚበልጥ መሬት የተለያዩ ሰብሎች በማልማት ከ5 ሚሊዮን ኩንታል በላይ ምርት ለመሰብሰብ ታቅዷል። በተመሳሳይ በክልሉ በመጪው ክረምት ለሚካሄደው የአረንጓዴ አሻራ መርሃ ግብርም ከ14.9 ሚሊዮን በላይ ችግኝ እየተዘጋጀ መሆኑም ተገልጿል። በሌላ በኩል በክልሉ የሕግ የበላይነትን በማረጋገጥ ረገድም ውጤታማ ተግባራት መከናወናቸውን ርዕሰ መስተዳድሩ ገልጸዋል። በተለይም በጋምቤላ ከተማ ሲፈጸም የነበረውን የስርቆትና የዘረፋ ወንጀል ለመግታት በተከናወኑ ተግባራት ውጤቶች መገኘታቸውን ጠቁመው የተጀመሩት ስራዎች ተጠናክረው ይቀጥላሉ ብለዋል።
ከከተማ ሌብነት ጋር በተያያዘ መንግስት የህግ የማስከበር ስራ ስለጀመረ አሁን gap የሆነበት ወይም ለውጥ የታየበት ሁኔታም አለ። ዞሮ ዞሮ ግን አሁንም ስራ ያስፈልጋል።
በክልሉ ያለውን ሰላም ይበልጥ በማጽናት በህዝቡ ለሚነሱ የልማትና የመልካም አስተዳደር ጥያቄዎች ለመመለስም የተጀመረው ጥረት ተጠናክሮ እንደሚቀጥልም ተመላክቷል።